እንዴት ናችሁ? የነገን ዛሬ ፕሮግራማችን ጀምሯል። ዛሬ ስለ ጾታዊ ጥቃት፣ የወጣቶች እንቅስቃሴና ስለዚህ ትውልድ ሚናዎች ላይ የተለያዩ ሀሳቦችን እያነሳን እናወራለን። እዚህም ሁለት እንግዶችን ጋብዘናል። ትንሳኤና ቤተልሔም ናቸው። ከሀዋሳ ዩኒቨርሲቲ የአንቺ ንቅናቄ ነው የመጡት። እዚህ ላይ የተለያዩ ሀሳቦችን እያነሳን ቆይታ እናደርጋለን። እኔ ሀያት ፈንታው ነኝ። አብራችሁን ቆዩ። እሺ፣ ሁለታችሁም እንግዲህ አክብራችሁን ስቱዲያችን ድረስ ስለመጣችሁ በጣም እናመሰግናለን። ቀደም ብዬ እንደጠቀስኩት እንግዲህ ዛሬ ስለ ሴቶች ጥቃት፣ የሴቶች ወጣት ተሳትፎ እንቅስቃሴና በተለይ ደግሞ ስለ እኛ ትውልድ የተለያዩ ሀሳቦችን እያነሳን ቆይታ እናደርጋለን እና ቅድሚያ ብናነሳው የምወደው ሀሳብ ስለ እስኪ ያንቺ ንቅናቄ እናውራና ያንቺ ንቅናቄ ወይም ያንቺ movement ከተጀመረ 1 ዓመት ከ8 ወር ሆኖታል እና በጊዜያት ሂደት በዛ ሂደት ውስጥ የተለያዩ ስራዎችን ሰርታችኋል። መጀመሪያ እስኪ ስለተቋቋመበት ዋና ዓላማ እናውራ። ትንሳኤ ከአንቺ ልጀምር።
እንግዲህ የአንቺ movement የሁለተኛ ዓመት የህግ ተማሪ እያለን ነበር የተቋቋመው። እንዴት ነው የተቋቋመው? በሁለተኛ ዓመት የህግ ተማሪ እያለን እዚህ አዲስ አበባ አንድ ኤግዚቢሽን ተዘጋጅቶ ነበረ። ምን ለብሳ ነበር የሚል ኤግዚቢሽን ተዘጋጅቶ ነበረ። እዛ ላይ ሴቶች ሲደፈሩ ለብሰውት የነበረው ልብስ እንደገናም ደግሞ ታሪካቸው አንድ ላይ display ተደርጎ ነበረ፣ አውደ ርዕይ ቀርቦ ነበረ። ስለዚህ ያን ታሪክ ደግሞ እኛ በ social media ለማግኘት እድሉን አግኝተን ነበረ። ስለዚህ አንብበን በግቢያችን ደግሞ ብዙ ሴቶችን encourage የሚያደርጉ ክለቦች ቢኖሩም ግን እንደዚህ strong ሆነው የወጡ አልነበሩም። ስለዚህ ለምን campaign ኑን አንቀላቀልም በሚል ቲሸርት አሰርተን ወደ class ግቢ ውስጥ መንቀሳቀስ ጀመርን ማለት ነው። በዛ በዛ ተጀምሮ ወደ ንቅናቄ ገባን ማለት ነው።
ጥሩ ሀሳብ ነው። ዋናው ስትቋቋሙ ዋና ዓላማችሁ ምን ነበረ? ቤቲ?
ያው ዋና ዓላማችን ግቢ ውስጥ safe space ለሴቶች ለመፍጠር ነበረ። አንደኛ ጥቃት እንዳለ ወይም ደግሞ ግቢ ውስጥ ለሴቶች ምን ያህል safe እንዳልሆነ ግንዛቤ መስጠት እንፈልግ ነበረ። እና እንዲህ ቁጭ ብለን ስናወራ እያንዳንዳችን በጣም ብዙ ማለት ትንሽ የሚመስል ግን በጣም ግዙፍ የሆነ ጥቃት ይደርስብን ነበረ። መውጣት አንችልም ነበረ ከ dorm ኣችን፣ ሰዓትን ገድበን ነበር የምንንቀሳቀሰው። ሴቶች በጣም ብዙ ጫናን ያለብን፣ even ከግቢ ወጥተን ራሱ ብቻችንን መንቀሳቀስ አንችልም። እና ይህን ያህል ምን ያህል gap ቢኖር ነው በግቢ ውስጥም ወይ ደግሞ በሀገር ውስጥ ምን ያህል gap ቢኖር ነው ብለን አሰብን። እና በተጨማሪ ደግሞ የህግ ተማሪዎች እንደመሆናችን መጠን የግድ ተመርቀን ስራ ስንይዝ ለውጥ ለማምጣት መጀመር የለብንም። እዚሁ ተማሪዎች ሆነን ተማሪዎችን empower ማድረግ፣ ሴቶችን empower ማድረግ እንችላለን ብለን አስበን የህግ department በዛው በክለባችን ውስጥ ህግ አማካሪዎች ከ3ኛ ዓመት በላይ የሆኑ እንደ ህግ አማካሪዎች ይዘን ሴቶች ሲጠቁ መጥተው የሚያማክሩ ወይም ደግሞ መሄድ የሚችሉትን step እንዲያውቁ ግልጽ እንዲሆንላቸው፣ ያለ እውቀት ታፍኖ ድምጿቸው ከሚቀር፣ እየተጠቁ በአስተማሪ እየተገፉ ከሚቀር እኛን መጥተው ስላለው የህግ ማዕቀፍ እንዲያማክሩንና step ኦችን እንዲያውቁ ነው። በዛ ላይ ደግሞ empower ማድረግ እንፈልጋለን። ሴት ልጅን ከራዕይ አንጻር፣ ከህልም አንጻር መቅረጽ እንፈልጋለን። እየተማሩ ያሉ ሴቶቹ ከወንድ እኩል ነን ለማለት እየተማሩ ነው ወይስ really ራሳቸውን educate እያደረጉ ነው ወይ እየተማሩ ነው፣ ራሳቸው ላይ እየሰሩ እየለወጡ ነው የሚለውን ነገር ማወቅ ፈልገን ነው create ያደረግነው።
1 ዓመት ከ8 ወር ላይም የተለያዩ እንቅስቃሴዎችና ስራዎችን ስትሰሩ ነበርና የሐዋሳ ዩኒቨርሲቲ የህግ ትምህርት ክፍል ተማሪዎች ናችሁ። ጥሩ ነገር ነው። በተለይ የህግ ተማሪዎች ወደ እንደዚህ አይነት እንቅስቃሴዎች ላይ የመቀላቀል እድላቸው ብዙ ነው እና ከዚህ በፊትም የተለያዩ ወጣቶችን ሳናግር እንደዚህ አይነት ተሞክሮ ያላቸው ሰዎች አሉ። እየጠቀሹ ነበር ሴቶችን empower የማድረግ ነገር፣ እገዛዎችም charity ዎችም አሉና እስኪ ስለ እነሱ ስራዎች ንገሩን። ምን አይነት እገዛ የሚፈልጉ ሴቶች ላይ ነው የተለያዩ ስራዎችን እስካሁን ስትሰሩ የቆያችሁት?
ለምሳሌ አሁን በ charity አኳያ ከሄድን አቅም የሌላቸው ሴቶች አሉ። ለምሳሌ ሞዴስ መግዛት የማይችሉ አሉ። እንደገናም ደግሞ በዩኒቨርሲቲ ውስጥ ማለት ነው።
በዩኒቨርሲቲዎች ውስጥ ማለት ነው።
አጀማመራችን ግቢ ውስጥ ስለነበረ መጀመሪያ ከግቢ ተነስተን ነው ከዛ በኋላ ከግቢ ለመውጣት እቅዳችን ማለት ነው። ስለዚህ ግቢ ውስጥ ይሄንን access የማያገኙ ሴቶች አሉ። እንደገና ደግሞ ግቢ ውስጥ ሆነሽ ገንዘብ ያስፈልግሻል። ይሄ handout ምናምን ብዙ እንትኖች አሉ። ስለዚህ እነሱን ለምን support አናደርጋቸውም በምንችለው አቅም ሙሉ? ስለዚህ ያው በራሳችንም ተማሪ ነን፣ የራሳችን financial እንትን ባይኖረንም ከሌሎች ተማሪዎች ጋር አንድ ላይ በመሆን ሞዴስ እያሰባሰብን፣ ገንዘብም እያሰባሰብን፣ ቁሳቁሶችን የምናገኛቸውን እያሰባሰብን እነሱን support እናደርጋለን ማለት ነው። እንደዛ።
አሁን እኔ ብዙ ጊዜ ጥያቄ የሚሆንብኝ ነገር ምንድን ነው፣ የሆነ ቡድን ወይም የሆነ የሴቶች እንቅስቃሴዎች ሲፈጠሩ እኔ ከዚህም በአጋጣሚ በስራ አጋጣሚም ብዙ እንትኖችን አያለሁ። ብዙ የሴቶች እንቅስቃሴዎች፣ ንቅናቄዎች አሉ፣ movement ኦች አሉ። በ group ም በግለሰብም ደረጃ ሆነው በጣም ብዙ የሚሰሩ ሰዎች አሉ። እና አንዳንዴ ለምንድን ነው ብዙዎቹ group ኦች አንድ ላይ ሆነው የሆነ የሚታይ ነገር የሚታይ ለውጥ ለምን አይፈጥሩም? አንድ ላይ መስራቱ ያው በደንብ ጉልበትን ስለሚጨምር ማለት ነው። እና እናንተ ምን ለመጨመር ነው የመጣችሁት የሚለውን ሀሳብ እስኪ እናውራ።
ያው እኛ እንደ ክለብ ከሌሎችም ክለብ ግቢም ካሉም ሌሎችም የሚለየን አብዛኛው member ኦቻችን ወንዶች ናቸው። ወንዶች ላይ መስራት የፈለግነው ከወንዶች ጋር ነው መስራት የፈለግነው። ነገር ግን አጥቂ ባለበት ሁሌም ተጠቂ ይኖራል እና ሁሌም ሴት ልጅ እንዴት ነው ይሄ movement በጣም የቆየ ነው እና ለውጡ የሚመጣው ከወንዶች ስንጀምር ነው። ወንዶች እንደዚህ አይነት ጥቃት ሴት ልጅ ለምንድን ነው የሴቶች ብቻ movement የሚጀመረው? ለምንድን ነው ሴቶች ወንዶች ይህንን ነገር ማውገዝ የሌለባቸው? ለምንድን ነው የማያወግዙት? ለምንድን ነው አብረውን የማይሰሩት? ለወንዶች ከወንዶች በላይ የሚቀርብ የለም። አንድ ወንድ ሲላከፍ እኔ ሄጄ ከምናገረው አትልከፍ እንዴት ነው ብሎ ማስተማር የሚችለው እዛው በዛው ነው እና ወንዶች more ድርሻ ሊኖራቸው ያስፈልጋል እዚህ ላይ። ይሄ የሴቶች ብቻ ሴት ላይ የሚደርስ ጥቃት እኛ ላይ የሚደርሰው በሙሉ ወንዶችንም ይመለከታል፣ እነሱንም እንዴት ነው ያማከለ ነው እና አብዛኛው member ኦቻችን በጣም ደስ በሚል ሁኔታ ወንዶች ናቸው እና በጣም በደስታ ነው አብረውን የሚሰሩት፣ አብረውን campaign ኦችን የሚሳተፉት እና የእኛ ትልቁ እንትናችን ወንዶች ላይ መስራት ነው፣ ከወንዶች ጋር መስራት ነው፣ እነሱን መያዝ ነው፣ እሱን መቀየር።
በወንዶች ላይ መስራት ስትይ ምን አይነት ስራዎችን ነው የምትሰሩት? መጀመሪያ እንግዲህ ከቁስም ከተለያዩ ድጋፎች ከሀሳብ ላይ መግባባቱን እሱ ነገር ይቀድማል ብዬ አስባለሁ። እና ምን አይነት ስራዎችን ነው የምትሰሩት? ቅድሚያ የምትሰጧቸው በ movement ኣችሁ ውስጥ ቅድሚያ የምትሰጧቸው ነገሮች ምንድን ናቸው?
እኛ ጋር ሲገቡ awareness ን ይዛሉ። እነዛ ወንዶች የሆነ ነገር ተምረው ይወጣሉ። የሆነ ነገር discuss እናደርጋለን፣ የሆነ ነገር እናወራለን። ስለዚህ እነዛ ወንዶች ደግሞ ሄደው dorm ኣቸው ከጓደኞቻቸው ጋር ያንን ነገር ያወሩበታል፣ discuss ያደርጉበታል። ስለዚህ እኛ direct ሄደን ማግኘት ማንችላቸው ወንዶች እነሱ dorm ኣቸው በሚወያዩት በዛች ውይይት አንዳንድ ሀሳቦችን share ያደርጋሉ ማለት ነው። ስለዚህ በዚህ አብዛኛውን ማንደርሳቸውን ወንዶች address ማድረግ እንችላለን ማለት ነው።
ሰሞኑን እንግዲህ የጥቃት ዜናዎች በሰፊው እየወጡ ነው እና የጥቃትና ወሲባዊ ጥቃት ልንለው እንችላለን እና ዜናዎች እየወጡ ነው። በእርግጥ ከዚህ በፊት አልነበረም ማለት አንችልም። አሁን ግን ዜናዎቹም መግለጫዎቹም የተለያዩ መረጃዎችም እየወጡ ነው የመጡት እና በምናይበት ወቅት ደግሞ የሰሞኑን ሁኔታ ቁጥሮቹ ብዙ ናቸው እና ከቁጥሮቹም በበለጠ ደግሞ የወጡት case ኦችም ይለያሉ እና በጣም ብዙ ሰውን የሚያነጋግሩ፣ የብዙ ሰዎችን ስሜት የሚነካ፣ ብዙ ጥያቄዎችን የሚፈጥሩ ናቸው እና ይሄ ሁኔታ እናንተ ላይ ምን አይነት ስሜት ፈጠረባችሁ?
ይህንን ስንሰማ ነው የመጣ ነው እና ከድሮም ጀምሮ ጥቃት እንደ ባህል ነው consider የሚደረገው እና አንድ ሰው አንዲትን ልጅ ለማግባት እንኳን ቢፈልግ መጀመሪያ ጠልፏት፣ ከዛ በኋላ ደፍሯት፣ ከዛ በኋላ ለቤተሰብ ሽማግሌ ይልካል። ከዛ በኋላ normal ነገር ሆኖ ተደግሶ ይገባል። እዛ society ው እንደ normal ነገር የተቀበለው ነገር ነው ይሄ ጥቃት ማለት ነው፣ ወሲባዊ ጥቃትም ጾታዊ ጥቃትም። ስለዚህ እኛ ስንሰማው ደስ ብሎናል። መውጣቱ ሰው ጋር መድረሱና ሰው መነጋገሪያ መሆኑ በጣም ደስ ብሎናል። ግን ይሄ አዲስ የመጣ ነገር አይደለም። Already የቆየ ነገር ነው፣ የነበረ ነው። አሁን ሚዲያ ላይ በግልጽ ስለወጣ ነው እንደዚህ ብዙ መነጋገሪያ የሆነው።
እሺ ቤቲ።
ለእኛ አዲስ ነገር አይደለም። ምክንያቱም አጀማመራችንም እንደዚህ አይነት በጣም ዘግናኝ የሆኑ ታሪኮችን በመስማት ነው የጀመርነው እና ስትሰሚው ያናዳል፣ ያስቆጫል፣ ብዙ ነገር ይሰማሻል። ነገር ግን ወደ መፍትሄ ስትሄጂ ነው እጅ የሚያጥርሽ። ነገሮችን ማድረግ ትፈልጊና በጣም በቃ እጅሽ ያጥራል። እንደ ተማሪም እንደ individual ም ትቆጫለሽ እና ይሄ አሁን የሚሰሙ የጥቃቱ እንትኖች አሁን ልክ እሷ እንዳለችው media coverage ስላገኙ ነው እንጂ በጣም አዲስ አይደለም። እና ይሄ ደግሞ አሁን የወጡት እንትኖች የኛ ውጤቶች ናቸው። ምክንያቱም ከደፋሪዎቹ ወይም ደግሞ ከሚያጠቁት በተጨማሪ እኛ የእኛም እገዛ እንዳለበት ነው የሚሰማን። ምክንያቱም በጣም ቸልተኞች ነበርን። በጣም እንዴት ነው በምናገባኝ ስንንቀሳቀስ ነበር። አብዛኞቻችን ዝም ብለን ነበር እና የመንግስት አካላት፣ የፍርድ ቤት አካላት፣ የፖሊስ፣ ህብረተሰብ፣ ይህ ሁሉ ማህበረሰቡ በሙሉ አምቆ የያዛቸው ድምጾች ናቸው እነዚህ ድምጾች እና ትንሽ እንዴት ነው light መጣለት እንጂ የነበረ ነው እና በጣም የኛ እንዴት ነው እጅ አለበት ብዬ ነው የማስበው።
ወጣቶች ናችሁ። በተለያዩ አጋጣሚዎችም የእኔ ትውልድ ነው ያገባኛል የሚሉ ስለ ትውልዱ የሚቆረቆሩ ሀሳቦችን እንሰማለን እና እዚህ ትውልድ ላይ ያላችሁ አመለካከት ምንድን ነው? ከዚህ ጋር ተያይዞ።
አብዛኛው ጥቃት እየበረከተ ያለው ከገጠሩ ይልቅ ከተማ ነው፣ በጣም ማለት ነው። ይሄ ደግሞ ለምንድን ነው ሲባል እዚህ ከተማ ላይ ያለው ወጣት ለብዙ ነገር access አለው። ይሄ violent የሆነ movie ዎችን ለማየት access አለው። ፖርኖግራፊ ለማየት access አለው። ይሄ ደግሞ morality ያቸውን፣ ይሄ ሞራል የሚባለው እንትናቸውን በጣም collapse እንዲሆን አድርጎታል። ስለዚህ ነገሮችን ለማድረግ ምንም በቃ careless ሆኖ ነው የሚያደርጉት እና ሰውን እንደ ሰውነት፣ ሴት ልጅን እንደ ሴት፣ ህጻናትን እንደ ህጻናት ሳይሆኑ already እንደ እቃ ምንም እንዳልሆኑ እዛ ላይ የሚያዩት ነገር፣ access የሚያደርጉት ነገር በጣም አይምሯቸውን አበላሽቷቸዋል እና እንደዚህ ነው ብዬ አስባለሁ።
የቴሌግራም ቻናል ያንቺ movement የሚል አላችሁ እና በተለይም ደግሞ ከሰሞኑን ርዕሰ ጉዳይ ጋር ከዛም በፊት የተለያዩ ነገሮችን ሀሳቦችን ታሰፍራላችሁ እና በተለይም ደግሞ በቅርብ የጻፋችሁት ነገር አለ እኔ ቀልቤን የሳበው ነገር እና እዛ ላይ የተለያዩ ጥያቄዎችን mention ስታደርጉ ነበር እና ምንድን ነው የሚለው? ስለ እኔ ትውልድ አስባለሁ። በእኛ ውስጥ የነበረው ነገር ምንድን ነው? ምን አይነት ሰይጣናዊ ድርጊት ነው? በየትኛው ሁኔታ ላይ ሆነን ነው ወደዚህ አረመናዊነት የተቀየርነው? እንደዚህ እኮ አልነበርንም እያላችሁ ብዙ ሀሳቦችን ትቀጥላላችሁ እና ትውልድ እንደ ትውልድ የራሱ የሆኑ መገለጫዎች፣ ጠንካራ ጎኖች፣ ደካማ ጎኖች አሉትና እናንተ ደግሞ እነዚህን ሀሳቦች ዘርዝራችኋል፣ እነዚህን ጥያቄዎች ጠይቃችኋል እና እንደው በስሜት ደረጃ እነዚህን የጠየቃችኋቸውን ጥያቄዎች፣ mention ያደረጋችኋቸውን ጥያቄዎች መልስ አላገኛችሁም ለራሳችሁ?
ትውልዱን ስንመለከተው ከድሮ awareness በጣም አሁን እየበዛ ያለ ይመስላል፣ ግን በጣም awareness የሌለበት ዘመን ላይ ነው የደረስነው። በጣም ግንዛቤ ያለ እንደውም አንዳንዶቹ ለምን ገጠር አትሄዱም ከተማ እኮ already ያውቀናል ይላል እና ግን በጣም ነገሮች እየተባባሰ የመጣበት ትውልድ ነው። እና እንዴት ነው ትውልዱ ላይ አሁን trust ምንድን ነው መተማመን፣ ይሄ ጉርብትና የሚባለው ነገር በጣም እየጠፋ ነው። እና ራሳቸውን ወይም ደግሞ ራሳችንን እንድንመለከት አስበን የጻፍነው ነገር ነው። እና ሁሉም መጠቆም እሷ ናት መንግስት ነው ወይ ደግሞ society ምናምን ሳይል ሁሉም ራሱን እንዲመለከት፣ ትውልዱ ራሱን እንዲቃኝ፣ እያንዳንዱ ህብረተሰብ ራሱን መጠየቅ አለበት። ለዚህ contribute እያደረገ ያለው ነገር አለ። ለከፋም እንደ ሙገሳ ነው እየተባለ ክርክር ላይ ነው ያለ ነው። ገና privacy ዋን ይጋፋል ስንል no አይደለም ለከፋማ ጥሩ ነው እንዴ ማሞገስ ነው የሚሉ አይነት ትውልድ ነው ያለው። እና በጣም የሚገርመው ነገር ከድሮ መሻል ያለበት ሲሆን እየባሰ ነው የመጣው። አሁን ዘመናዊነት ራሱን ቀይሮ አድማሱን እያሰፋ ነው ያለው እና መልሱን እንግዲህ ሁሉም መመለስ ያለበት ነው ለራሱ ጥያቄው ማለት ነው።
ትንሳኤ ማለት ስለኛ ትውልድ አስባለሁ፣ ስለ እኔ ትውልድ አስባለሁ፣ ምንድን ነው በእኛ ትውልድ ውስጥ የተፈጠረው ነገር እያላችሁ ብዙ ሀሳቦችን ጠቅሳችኋል፣ ብዙ ጥያቄዎችንም ጠይቃችኋል እና እናንተ እንደ ንቅናቄ፣ እንደ ሴቶች ንቅናቄ ውስጥ እንዳላችሁ አባላት እንደው በስሜት ደረጃ ለዚህ እንትን ይሄ ሊሆን ይችላል መልሱ ብላችሁ ያገኛችሁት መልስ አለ?
አቋማችንም ምንድን ነው? ሴት ልጅ እንደ ሰው እስካልታየች ድረስ፣ ሴት ልጅ እንደ ሰው እስካልታየች ድረስ፣ እንደ ሰው treat እስካልተደረገች ድረስ ይሄ ሁሉ ነገር የሚቆም አይመስለንም። ይቀጥላል። መልኩን እየቀያየረ የሚቀጥል አይነት ነገር ነው እና በእኛ movement ሴት ልጅ እንደ ሰው መታየት አለባት፣ እንደ ሰው consider መደረግ አለባት። እንደ ሰው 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 በመሆኑ ብቻ ሊሰጣቸው የሚገቡት መብቶች ሁሉ ሊሰጣት ይገባል። ሚስት ስለሆነች አይደለም፣ እህት ስለሆነች አይደለም፣ ወይም የሆነ ቦታ ላይ ስለተቀመጠች ሳይሆን ሰው ስለሆነች ብቻ መብቶቿ መጠበቅ አለባቸው፣ የምትፈልጋቸውን ነገሮች ማድረግ አለባቸው የሚል አቋም።
የዩኒቨርሲቲ ተማሪዎች ናችሁ። በከፍተኛ ትምህርት ተቋማት ላይ እንደው እንደዚህ ጥቃትን አስመልክቶ ያለው ሁኔታ ምን ይመስላል የሚለውን ሀሳብ እናንሳ። ቅድምም እናንተ ስትጠቅሱት ነበር እና በሰላም ወጥቶ ማንም ሳይናገርሽ በሰላም መግባትን እነዚህንም ሀሳቦች እንደ ዓላማ እንደ ያንቺ movement ይዛችሁ የተነሳችሁት ነገር አለና በከፍተኛ ትምህርት ተቋማት ውስጥ ይሄ ጥቃት፣ ጾታዊ ጥቃትን በተመለከተ ምን አይነት ሁኔታ ውስጥ ነው ያለው? ምን አይነት ነገሮችን ታዝባችኋል እናንተ?
በጣም ብዙ ነገር የታዘብነው ማለት አይመስልም። አንዳንድ ከወንዶች ጋር ስናወራ ምናምን እዚህ ግቢ ውስጥ ጥቃት አለ ምናምን እንደዚህ አይነት ይላሉ። እና ጥቃቱ የሚጀምረው ከዘበኛ ጀምሮ ነው፣ ካፈታተሽ ነው። ለምሳሌ ወንድ አይፈትሽም አይደለ ሴትን ልጅ፣ ነገር ግን ማታን ጠብቆ ምናምን ነገር ሴትን ልጅ በደንብ ፈትሾ የሚካሰሱ ሴቶች አሉና ጥቃቱ የሚጀምረው ከዘበኛ ነው። ይህንን ጥቃት ይዘሽ ደግሞ ፖሊስ ጋር ስትሄጂ ፖሊሱ ራሱ ተላካፊና ተሳዳቢ ነው የሚሆነው ማለት ነው። እና ጥቃት እንደዚህ ጓደኛችን አለን አብረን መስራች ናት እና የለከፋትና አላናገርም ስትለው በቡጢ መጣትና እንዳለ እንዲበልዛ ይዘን ሄድን ፖሊስ ጋር። ከዛ በኋላ ፖሊሱ ሂጂና አንቺ ይዘሽ ነይ፣ እኔ ምን አደርጋለሁ አለ። ለምሳሌ ፖሊስ ነው አደለ እዚህ ጋር መፍትሄ መስጠት የነበረበት አካል፣ ምክንያቱም እዛ የተቀመጡት እኛን protect ለማድረግ ነው። ነገር ግን ሄደሽ አምጪው፣ ደብድቧት የደበደባትን ልጅ ሄደሽ አምጪው ማለት ምን ማለት ነው? እና ይሄ በአስተማሪ ደግሞ አለ፣ በ grade ምክንያት ማለት ነው። አንዳንድ ሰው grade ን በጣም ትንሽ አድርጎ ያየዋል። ግን ሰው የዘራውን የሚያጭደው፣ ሰው ወሩ ሙሉ ለፍቶ ደሞዙን እንደሚያጭድ እኛም ዘርተን ደክመን የምናገኘው grade ኣችንን እና በሱ አስተማሪዎች ሲይዙብን ዩኒቨርሲቲ ያሉ አመራሮች ይህንን ነገር ከማጋለጥና ለሴቷ ከመቆም ይልቅ ስማቸውን ለመጠበቅ ከመሯሯጥና ታሪኩን ተድበስብሶ እንዲቀር ከማድረግ አንጻር ብቻ ነው የሚሰራው እና ትልቅ ችግር ያለው እዚህ ጋር ነው። ስምና ገጽታን ከመጠበቅ አንጻር ነው እንጂ ሴትን ልጅ protect ከማድረግ አንጻር፣ ከእንደዚህ አይነት ጥቃቶች ከመሸፈን አንጻር የሚሰራ አካል እኛ አላየንም እና እኛ በበኩላችን መውጣት አንችልም። እኔና እሷ ስንሄድ መንገድ ላይ የሚጠመዝዙናሉ፣ ይተፉብናል፣ በድንጋይ እንመታለን። ይሄን ያህል ማለት ዘመናዊ ነን ብለን በምናስብበት፣ ሳርና ዛፍ አምሮ በሚታይበት እንትን እኛ safe አይደለንም፣ ለእኛ safe አይደለም።
ስለ ከፍተኛ ትምህርት ተቋማት ካነሳን በተለይም ደግሞ ጾታዊ ጥቃት ላይ አሁን ያነሳሷቸው ሀሳቦች አሉና በከፍተኛ ትምህርት ተቋማት ውስጥ የህግ ተማሪዎች ናችሁ። እንግዲህ የህጉ ክፍተት ምን ያክል ነው? ምን ያክል ሴቶችን protect ያደርጋል? በተለይም ወጣት ሴቶች ላይ ያለው ነገር ምን ይመስላል?
ማለት እንደ ጀነራል ህግ ይቀመጣል። አሁን ደንብና መመሪያ ተብሎ ስትገቢ ይነበብልሻል ምናምን ነገር እና ግን አሁን ሴቶችን ብቻ አንድም እኛ እንደ movement ተነስተን ስንሰራ ምንድነው ሴቶች ላይ ብቻ እንደዚህ ይሄን ጥቃት ላይ ተመለከተ ብቻ ህግ መውጣት አለበት ግቢ ውስጥ። እና ሰው ትንሽ ነገር አድርጎ የሚያስበው ለከፋን ነው። ከለከፋ ጀምሮ ይሄ እስከ መደብደብ እስከ መድፈር ምናምን የሚያክሉ እንትኖች ላይ ድርጊቶች ላይ ህግ መውጣት አለበት። ራሱን የቻለ ህግ ወጥቶ ተማሪዎች እንደ አዲስ ያንን ዩኒቨርሲቲ ሲቀላቀሉ እንዴት ነው orientation ተሰጥቷቸው በዛ ህግ መሰረት መመራት አለባቸው የሚለውን አቋም አለን እንጂ generally ማንም ሰው ሲገባ ያው dorm ውስጥ እንደዚህ አታርጉ፣ ግቢ ውስጥ እንደዚህ አታርጉ ምናምን ይባላል እንጂ specifically ሴቷ እንደዚህ መሆን አለባት፣ እንደዚህ መሆን አለበት፣ ሴትን የተናገረ፣ ሴትን የተላከፈ፣ ሴትን የመታ ተብሎ በህግ ደረጃ እንግዲህ እኛ እስካየነው ድረስ የተቀመጠ ነገር የለም። እኛም እንደ movement ስንሰራ እንደ ሀሳብ ይዘን ህግ መውጣት አለበት፣ ሴቶችን protect የሚያደርግ ህግ መውጣት አለበት።
እንደ ሀሳብ ይዛችሁታል ይሄን ነገር ለመስራት?
Protect ደግሞ ከማን ነው የሚያደርገው? ከአስተማሪዎችም ይሁን ከፖሊስ አካላትም ይሁን ግቢ ውስጥ ከሚሰሩትም ከማንኛውም ዩኒቨርሲቲ ውስጥ ካለ ማህበረሰብ፣ ጥቃት አድራሽ ከሆነ ማህበረሰብ ሁሉ protect ሊያደርጋት የሚገባ ህግ መውጣት አለበት ብለን እንደ ሀሳብ ይዘን ነው እንግዲህ እኛ እየተንቀሳቀስን ያለው።
ስለ ትውልድ ስናወራ እያንዳንዱ ትውልድ ራሱ የሚጠራበትን ነገር በራሱ መንገድ ጽፎ እና ሰርቶ ማለፍ አለበት እና ጾታዊና ወሲባዊን ጥቃት ደግሞ ስናነሳ እንግዲህ እናንተ ወጣቶች ናችሁ፣ ብዙ ወጣቶች ላይ እየሰራችሁ ነው፣ ወጣቶች ወንዶችን ታሳትፋላችሁ እና እሱ ጥሩ ነገር ነው። የንቅናቄያችሁ አንዱ ጥሩ ነገር ነው እና ትውልዱን ለመቀየር አሁን እየሰማን ያለነውን መጥፎ ዜናዎችን ለመቀየር የወጣቶች ድርሻ ትልቅ ነው ብላችሁ ታምናላችሁ?
በጣም ማለት በጣም እንዴት ነው ሲጀመር ያው ወጣት የሚባለው ሴቶችንም ወንዶችንም compose ያደረገ ነው። ስለዚህ ሴት ልጅ አንድ ስለ ራሷ ስታውቅ፣ ማን እንደሆነች ስታውቅ፣ ማለት ራሷን እንደ ሰው ማክበር ስትጀምር ለእንደዚህ አይነት ጥቃቶች እሷም እሺ አትልም። አሁን ለምሳሌ በግቢ ደረጃ ካወራን አሁን ይሄ grade ምናምን የሚባለውን አይነት ነገር ማለት አያታላትም ነገር በቃ ብዙዎቹ ከግቢ ከቤተሰብ የሚመጡት በቃ ያንን ነገር achieve ለማድረግ እስከሆነ ድረስ አስተማሪ የሆነ ነገር ሲላቸው በቀላሉ በቃ easily ይወድቃሉ። እና ግን ራሷን ማንነቷን የምታውቅ ከሆነ፣ ራሷን የምታከብር ከሆነ ለእንደዚህ አይነት ጥቃቅን ነገሮች አትወድቅም ነው። Plus ደግሞ ወንዶችም ጋር ደግሞ ስንሄድ በቃ እንደዚህ አይነት ነገር ግልጽ እንዳለ፣ ምክንያቱም ቅድም እሷ እንዳለችሽ ግቢ ውስጥ አንዳንድ ከጓደኞቻችን ጋር ምናምን ስናወራ እዚህ ግቢ ውስጥ እንደዚህ ይደረጋል ኧረ ምናምን ምንም happen እንደማያደርግ ነገር ነው። Even ይሄ ጥቃቱ አሁን ተከሰተ ሲባል ኢትዮጵያ ውስጥ ነው እንደዚህ የሚኖረው ምናምን ምናምን ነገር ይላሉ። ስለዚህ በግልጽ ማወቅ አለባቸው ምን happen እያደረገ እንዳለ ዓለም ላይ፣ እኛ አካባቢያችን ምን happen እያደረገ እንዳለ፣ ወጥተን መግባት ለእኛ ስጋት እየሆነ እንዳለ ይሄንን ማወቅ አለባቸው። ስለዚህ እነሱ aware ሲሆኑ ደግሞ እነዚህን ጥቃት አድራሾችን መከላከል ይችላሉ። ቅድም እንዳልኩሽ awareness እነሱም create በማድረግ ከኛ ጋር አንድ ላይ በመስራት እና ምንድነው ብዙ ጊዜ አሁን ካየሽ ይሄ ሴቶች movement ምናምን ሲባል ሴት ብቻ ነው ያለው እና ወንዱ ጥግ ላይ የተቀመጠው ነገር እና ሄደን እንኳን ስንነግራቸው ምን እናንተ ብቻችሁን እየሰራችሁ እኛ ታዲያ በየት በኩል እንግባ ምናምን ነገር ይላል። እና እነሱን ደግሞ ብናሳትፍ ይሄን ነገር rate ኡን እንቀንሳለን። ሙሉ ለሙሉ ማጥፋት እንኳን ባይቻልም ግን አሁን ያለውን የጥቃት rate ዝቅ ማድረግ እንችላለን።
እንግዲህ ሁሉም ነገር ከራስ ይጀምራል እና ሴቷም ራሷ መስራት አለባት ያልሽውን ሀሳብ ወድጄዋለሁ። ጥሩ ነው እና ለራሳችን ጥሩ ሆነ ታሪክን ማስቀመጥ ከፈለግን፣ ነገሮችን መቀየር ከፈለግን ከራስ የመጀመሩ ሀሳብ ትልቅ ነገር ነው እና እነዚህን ነገሮች ለመቀየር ታዲያ ከራስ መጀመሩ ጥሩ ከሆነ የወጣት ሴት ሚና ምንድን ነው መሆን ያለበት? እነዚህን ነገር እንዴት ነው ማስተካከል የሚቻለው የሚለውን እናውራ። ቤቲ።
እሺ፣ ማስተካከል የሚቻለው ማለት ከቤተሰብ መስተካከል አለበት ብዬ አስባለሁ። ምክንያቱም እንዴት ነው፣ እኛ ሀገር ሴት ልጅ ስታድግ ሚስት ሆና እንድትበቃ ነው የሚደረገው። ምክንያቱም አሁን የሆነ ነገር ስታደርጊ አንቺ አሁን ባልሽ እንደዚህ ምናምን ይባላል። አሁን አንቺ ነሽ ሚስት የምትሆኚው ትባያለሽ። ስለዚህ እንደ ሚስት shape አድርገው ነው ቀርጸው የሚያወጡሽ ማለት ነው። እና ተምረሽም ስትጨርሺ ሚስት ሆነሽ እንድትበቂ ነው የሚያደርጉት። ነገር ግን እኛ እንዲህ ማህበረሰቡ እንዲረዳልን የምንፈልገው፣ ቤተሰብም እንዲረዳልን የምንፈልገው ሴት ልጅ ከሚስትነት የዘለለ በማህበረሰቡ ላይ ትልቅ ድርሻ አላት። ሴት ልጅ ራዕይ እንዲኖራት ተደርጋ ማደግ አለባት። ህልም እንዲኖራት መደረግ አለባት። ስራ ይዛ ራሷን ችላ እንድትኖር መደረግ አለበት። ወይም ደግሞ ከህፃንነት ከቤተሰብ ስለሆነ የሚጀምረው፣ ወንድ ልጅ ስራ እንዲይዝ ከዛ ሴት ልጅ አጋዥ እንድትሆን ተደርጎ ነው የሚሳለው። ይሄ ነገር በፍጹም መቅረት አለበት። እኛ ባለራዕዮች ነን።
እነዚህ ሀሳቦች ግን አሁን እነዚህ የሚደረጉ የምታያቸው አንቺ የምትጠቅሻቸው ነገሮች አሉ አሁንም በዚህ ዘመን በዚህ ትውልድ ላይ አሉ።
ያው እኛ ነን ምስክሮች። ለምሳሌ ሁላችንም ስናጠፋ አንቺ አሁን ባልሽ ገብተሽ እንደዚህ ነው የምትሆኝ፣ አሁን አንቺ ታገቢያለሽ፣ አሁን አንቺ የሚያገባ አለ፣ እንደዚህ ስሪ፣ እንደዛ ውጪ፣ እንደዚህ በቃ ይሄ የማድ ቤት ስራ ብቻ ነው የሚያሰሩን። ነገር ግን እኔ ማለት ራሴ ላይ ሰርቼ ይህንን ነገር ፈንቅዬ እወጣለሁ ብዬ ራሴ ራዕይ ይዤ ህልም ይዤ ተንቀሳቀስኩ እንጂ ብዙ ህጻናቶች ወይም ደግሞ ብዙ ሴቶች ከዚህ የዘለለ እንዲያዩ ተደርገው በጠበበ መልክ እንዲያዩ ተደርጎ ነው እንትን የሚባለው። ይህ ሚስት መሆን መጥፎ ነው ምናምን ሳይሆን ግን ከዛ የዘለለ መሪዎች መውጣት አለባቸው። ሴቶች መሪ ሆነው ማደግ አለባቸው። ባለ ራዕይ ሆነው ማደግ አለባቸው። ባለ ህልመኞች ወይም ደግሞ ራሳቸውን መቻል የሚችሉ ሆነው መቀረጽ አለባቸው። ከቤተሰብ ይጀምራል እና አይምሯቸው ላይ ስንስል ሴቶች ላይ አጥብበን አንሳልባቸው፣ ሰፋ አድርገን እንየው። ሴቶችን ራሳቸውን እንዲችሉ ማድረግ አለብን። መሪዎች፣ ባለ ራዕዮችና ህልመኞች እንዲሆኑ፣ ሀገር እንዲቀይሩ። Almost half population ኑ ሴቶች ነን እዚህ ሀገር ላይ እና almost ደግሞ የሚደረገው 50% ኡ ወንዶች ብቻ ናቸው ሀገርን መቀየር እንደሚችሉ ተደርጎ የሚሳለው። 50% of እኛ ምንም ነገር እንድናደርግ አይጠበቅም ማለት ነው። ስለዚህ imagine 50% ኡንም population የወንድ population ብንሰራበት፣ 50 ሴቶችን ደግሞ ብንሰራ almost በቃ ሀገሪቷ ምን ለውጥ እንደሚመጣ ማለት ነው። ስለዚህ ራሷን እንድትችል መቀረጽ፣ ቤተሰብ አድማስ አእምሯቸው ላይ የሚሰራው ነገር ማስፋት፣ አንባቢ አድርጎ መቅረጽ አለበት። ራሷን እንድትችል መቀረጽ አለባት።
ከሁሉም በላይ አመለካከትን ማስተካከሉ ነገር ይቀድማል እና ሴቶችና ሴትነት ላይ የሚሰጠው አመለካከት እንደ የአንቺ ንቅናቄ ምን አይነት መንገድ እንዲይዝ ነው የምትፈልጉት? በምን አይነት መንገድ አመለካከቱ እንዲስተካከል ነው የምትፈልጉት?
እሷም አሁን እንደጠቀሰችው ሴት ሲባል የሚሰጣት figure ወይን የሚስትነት ነው ወይን የእህትነት ነው ወይን የእናትነት ነው።
ከዚህ የተለየ ምን አይነት መንገድ ይሰጣት?
ማለት አሁን ለምሳሌ ሴት ማለት ጥቃት ሲደርስባት የሚያዝኑት ግጥሞችን ምናምናም ካየሽ እናት እኮ ናት ብታስብ 9 ወር አምጣ ወልዳ እንደዚህ አድርጋ ምናምን ነገር ነው።
በምን አይነት image ትታይ?
ግን ከዛ ሁሉ በፊት ሰው ናት፣ ያቺ ልጅ ሰው ናት እና ሰው በመሆኗ ልትከበር ይገባል። ሰው በመሆኗ መንቀሳቀስ ትችላለች፣ መብት አላት ነው። እና ይሄ መብት ግን የሆነ እንደ ፍቃድ ነው ማለት ያን መብት ልሰጥሽም እችላለሁ ከፈለግኩ ደግሞ ላልሰጥሽም እችላለሁ የሚል አይነት ነገር ነው። ለምሳሌ አሁን በነፃነት መንቀሳቀስ ማለት አንዲት ሴት ስትወጣ ትለከፋለች፣ ትጎነተላለች ምናምን ነገር፣ ግን በእውነቱ ከታየ ያቺ ሴት በነፃነት የመንቀሳቀስ መብት አላት። ነገር ግን ያንን እንደ መብት ሳይሆን እንደ ፍቃድ ነው። ከፈለገ መንገድ ላይ አስቆሞ ያስወራሻል፣ ከፈለገ ይመታሻል፣ ከፈለገ የፈለገውን ነገር ያደርጋል። ስለዚህ ማህበረሰቡ ይሄ የሚሰጣት figure ጥሩ ነው። ሚስትን መሆን፣ እናትን መሆን፣ ልጅን መሆን ጥሩ ሆኖ ሳለ ነገር ግን ሰው ናት። ሰው ስለሆነች ልትከበር ይገባል ነው። ወንዶች በነፃነት እንደሚንቀሳቀሱት፣ ወጥተው እንደሚገቡት፣ ማንም እንደማይናገራቸው፣ ማንም privacy ያቸውን invade እንደማያደርገው ሁሉ ሴቶችም ሰው በመሆናቸው ምክንያት ሲወጡ ሲገቡ ማንም privacy ያቸውን invade ሳያደርግ በነፃነት መንቀሳቀስ አለባቸው።
አሁን ላይ እንግዲህ ዜናዎችን እየሰማን ነው። ጾታዊ ጥቃት፣ ወሲባዊ ጥቃት ደረሰ እየተባሉ የተለያዩ ዜናዎችን፣ መረጃዎችን እየሰማን ነው እና እነዚህን ነገሮች ታዲያ እንዴት ነው ማስቀረት የምንችለው? አንዱ እንግዲህ የአንቺ ሙቭመንት ንቅናቄ የተወሰነ የአመለካከት ለውጦችን እና ሀሳቦችን ያመጣል ብዬ ተስፋ አደርጋለሁ። ወደፊትም ከዚህ ባለው መንገድ እንደሰራችሁት ማለት ነው። ስለዚህ ምን ማድረግ ይቻላል? ምንድን ነው ጥሩ ሀሳብ? እነዚህን ሀሳቦች እንዴት ነው ማስቀረት የምንችለው? እነዚህ አይነት ድርጊቶችን እንዴት ነው መቀነስ የሚቻለው? ከአመለካከት ጀምሮ እስከ ድርጊቶቹ እንዴት ነው ማስተካከል የሚቻለው?
ያው የመጀመሪያው ኃላፊነት አለበት ብዬ የማስበው እኔ ቤተሰብ ነው። ማለት ቤተሰብ ነው ሀገርን የሚመሰርተው፣ ሄዶ ሄዶ ቤተሰብ ነው ሀገር የሚሆነው። ስለዚህ ወላጆች ከልጆቻቸው ጋር በግልጽ ይሄን ነገር መወያየት አለባቸው ብዬ አስባለሁ። ለምሳሌ አሁን ሴቶች ጥቃት ምናምን ደርሶባቸው መጥተው ለቤተሰብ ሲያወሩ በእኛ ሀገር ባህል ዝም በይ፣ ሰው ምን ይለኛል፣ እነ ጎረቤቶቼ ምን ይሉኛል አይነት ነገር ነው የሚባለው። ስለዚህ ያቺ ልጅ ያ ጥቃት ደርሶባት mentally እየተጎዳች physically እየተጎዳች ግን አታወራም፣ በቃ ጸጥ ትላለች ማለት ነው። ስለዚህ family በግልጽ ከልጆች ጋር ቁጭ ብሎ ማውራት አለበት። እንደዚህ አይነት ጥቃት happen ሲያደርግ ምን ማድረግ እንዳለበት በግልጽ ማውራት አለበት። Plus ደግሞ የስራ ድርሻም ቤት ውስጥ ስለ ስራ ድርሻም ከልጆቻቸው ጋር በግልጽ መነጋገር አለባቸው ነው። ለሴቷ more የስራ ጫና እየበዛባት፣ ወንዱ ግን ትንሽ ወይም ደግሞ ምንም ስራ የማይሰጠው ከሆነ እዛ ጋር እሱ የልጁ የወንድየው ልጅ ላይ አይምሮ ላይ picture የሚደረግ ነገር አለ ማለት ነው። እሷ የሆነ ነገር ብትሆን ነው፣ እሷ በቃ ዝቅ ያለች ነገር ብትሆን ነው፣ ምንም ተስፋ የላትም አይነት ነገር የሚል picture ነው የሚመጣው። ስለዚህ ለሁለቱም እኩል ስራን ማካፈል ነው፣ የቤት ውስጥ ስራን ድርሻን እኩል ማካፈል ነው። Plus ደግሞ ልጆቻቸው ለሰው ልጆች ያላቸውን ይሄ አስተሳሰብ ላይ ቤተሰብ በደንብ አድርጎ እየሰራ ጥሩ ጥሩ ነገር እያሳየ ማሳደግ አለበት ብዬ አስባለሁ። ምክንያቱም በጥሩ environment ውስጥ ያደገ ልጅ ዛሬ ላይ ተነስቶ አጥቂ አይሆንም፣ ደፋሪ አይሆንም፣ ገዳይ አይሆንም፣ አሲድም ለመድፋት ሞራል አይኖረውም። ስለዚህ ይሄ ከድሮ ከማህበረሰባችን የመጣውን ይሄ ጎጂ የሆነ የሴቶችን አመለካከት ቤተሰብ ግን አስቀርቶ ትክክለኛውን የሆነ አመለካከት፣ ሴት ሰው እንደሆነች ክብር ሊሰጣት እንደሚገባ፣ እኩል treat መደረግ እንዳለባት ይህንን ለልጆች እያስተማረ ቢያሳድግ ይሄ ነገር ሊቀንስ ይችላል ነው በሚቀጥሉት ጀኔሬሽኖች ሲመጡ። ሌላው ደግሞ ብዬ የማስበው እኔ መንግስትም እንደ አንድ የሀገር መሪ ኃላፊነት አለበት። ሴቶችና ህጻናት ላይ specially የሚሰሩ NGO ዎችን encourage ማድረግ አለበት። አሉ ብዙ፣ ነገር ግን ከስንት አንዴ ነው በቃ ተነስቶ ምናምን ድምፁ ላይ የለም ማለት አሁን በጣም እንዲገንፍሎ ስለወጣ ነው ሰው ሁሉ ምናምን እየተወያየ ያለው እንጂ ሌላ ጊዜ እንደዚህ አይነት ነገር happen አደረገ ቢባል በቃ አቅም የለንም፣ በቃ እዛው ቻሉት፣ የሆነ ነገር አድርጉት ምናምን ምናምን ነገር ነው የሚባለው። እና government ግን ለነዚህ ሰዎች፣ ለነዚህ NGO organizations encourage ማድረግ አለበት፣ መስማት አለበት፣ ወርዶ ከነሱ ጋር መስራት አለበት። እንደገናም ደግሞ እነዚህ NGOs የሚባሉትም ደግሞ መንግስት በከፈተላቸው እድል ያሉት አቅማቸውን አጠናክረው ወርደው መስራት አለባቸው። ምክንያቱም እየተጎዱ ያሉት ታችኛው ላይ ያሉት ናቸው እና በየትምህርት ተቋማቱ፣ በየዩኒቨርሲቲዎች፣ በየ elementary ዎች፣ በየ high school እየሄዱ awareness create ማድረግ አለባቸው። እንደዚህ አይነት movement ን ደግሞ ከሚያካሄዱ ሌሎች ሴቶችን ይመለከተናል ከሚሉ ቡድኖች ጋር ደግሞ አንድ ላይ ተጠናክሮ በመስራት ተጽዕኖ ማምጣት በጣም ይቻላል። ምክንያቱም አንድ ሁለት ሆነሽ ትንሽ ነው ድምፅሽ ብዙ አይሰማም። ነገር ግን ትንሽ ሰብሰብ ብትይ፣ ጠንከር ብትይ በደንብ ተጽዕኖ ማምጣት ትችላለሽ። ማንም ይሰማሻል፣ ህዝብ ይሰማሻል፣ መንግስት ይሰማሻል። ስለዚህ NGOs ም ይሄንን ማድረግ አለባቸው ብዬ አስባለሁ እኔ።
ጥሩ ሀሳብ ነው። ቤተሰብ ያልሽው ነገር ትልቅ ነገር ነው። ቅድምም ቤቲ ስትጠቅሰው ነበር እና በተለይ በልጅነት ላይ የተሰራ ስብዕና ትልቅ አስተዋጽኦ ይኖረዋል እንደ አጠቃላይ እና ትውልድ እንደ ትውልድና እንደ አንድ ሴት ወጣትስ ምንድን ነው መደረግ ያለበት? እዚህ ትውልድ ላይ ያለው ወጣቶች ምንድን ነው ማድረግ ያለባቸው? በግለሰብ ደረጃስ አንድ ሴት ምንድን ነው ማድረግ ያለባት የሚለውን ሀሳብ እናውራ ቤቲ።
እሺ፣ ማለት ሴት ልጅ መብቷንና ግዴታዋን እንድታቅ ሆና መደረግ አለባት። ማለት አሁን የተለመዱ የሆኑ ጥቃቶች በቃ ጥቃት ነው ስትይ ጥቃት ነው እንደ ይሄ እስክትል ድረስ የሚደርስ ጥቃቶች አሉና መብትና ግዴታዋን ማወቅ አለባት። እና ከዚህ አንጻር ደግሞ ትልቅ ክፍተት ያለው ብዬ የማስበው የፍትህ አካላት ጋር በጣም ትልቅ ክፍተት አለ። ለምሳሌ ከፖሊስ ብንጀምር ሰሞኑን ሪፖርት የወጣው 8% ብቻ ነው፣ ጥቃት ሲደርስ 8% ብቻ ነው ለፖሊስ ሪፖርት የሚደረገው። ይሄ ደግሞ የሚያሳየው ማህበረሰባችን እንዴት ነው ጥቃትን የማውገዝ ባህላችን በጣም ትንሽ መሆኑና አጥቂው ላይ focus ከማድረግ ይልቅ ተጠቂ ላይ focus ማድረግ፣ ምን ለብሳ ነበረ፣ ለምን ተገኘሽ እዛ፣ ለምን ትወጫለሽ፣ ለምን ትገቢያለሽ ማለትን እና ማዳፈንን፣ የእሷን ድምፅ ማዳፈንን ነው የሚቀለው ገኘው በጣም ጥቂት።
ለእንደዚህ አይነት ነገሮች ግን ተጋላጭ እንዳትሆን አንድ ሴት ምንድነው ማድረግ ያለባት? የእሷስ ሚና ምንድነው መሆን ያለበት?
ራሷ ላይ መስራት አለባት አንደኛ። ምክንያቱም ራሷን እንዴት ነው ራሷን ሴትነቷን ሳታከብር ወይም ደግሞ ራሷን ማንነቷን ሳታቅ እንደ ሰው ራሷ ላይ ሳትሰራ ሌሎች እንዲያከብሩላት መጠበቅ ማለት አሁን ይከብዳል። እና ራሷ ላይ መስራት እንዳለባት እና awareness create መደረግ አለበት እሷ ላይ ብዬ ነው የማስበው።
መንግስት እንደ መንግስት አካል፣ ቤተሰብም እንደ ቤተሰብ የሚወስዷቸው የራሳቸው ድርሻ አሉና እንደ ትውልድ ወጣቶች ናችሁ፣ የዚህ ዘመን ትውልዶች ናችሁ እና እንደ ትውልድ ይሄን ብናደርግ፣ እኛ ራሱ እንደዚህ ብናደርግ፣ እንደዚህ አይነት ስራዎችን ብንሰራ ጥሩ ነው የምትሉት ሀሳብ ካለ እሱን እናንሳ።
እኛ awareness ን more create እያደረግን ብንሄድ፣ plus ደግሞ like አሁን ይሄ ምንድነው በ action የወረደ ስራዎችን ብንሰራ፣ ለምሳሌ አሁን campaign አሉ፣ በየአመቱ የሚደረጉ campaign ኦች አሉ እና እነሱን campaign join ብናደርግ፣ ብንንቀሳቀስ አብረን፣ እንደገናም ደግሞ ከኛ የሚጠበቁትን ነገሮች በማድረግ፣ ለምሳሌ እኛ የህግ ተማሪዎች ነን። ስለዚህ ይሄንን ነገር በዚህ በህግ ተማሪነታችን መስራት የምንችለውን ያህል ነገር ገፍተን ብንሰራ፣ እንደገናም ደግሞ ማንነታችንን በደንብ ራሳችንን በደንብ እንድናውቅ፣ ሴቶች ላይም በደንብ ራሳችንን፣ ምክንያቱም እንዴት ነው እኛ አሁን እዛ ግቢ ውስጥ ምናምን ነገር ስንሰራ እንደዚህ ምናምን ፕሮግራሞችን እያዘጋጀን ምናምን ጠርተን ምናምን ስናወራ እንደዚህ አይነት ነገር አለ ምናምን ነገር ነው፣ አንዳንዶች ምናምን ያፌዙብናል እና ራሳቸው ሴት ሆነው ነገር ማለት ነው። ይሄ ከምንድን ነው የሚነሳው? ራስን ካለማወቅ ነው፣ የሆነ ያላትን position ካለማወቅ ነው። ስለዚህ እኛም ራሳችን ላይ more focus አድርገን መስራት አለብን። ይሄ society የሰጠንን ስም ሳይሆን ትክክለኛው የእኛም ማንነት ይዘን መጓዝ አለብን።
ትልቁ መፍትሄ ያለው ራስ ጋር ስለሆነ እኔ መሪ ነኝ ብሎ ከመጮህ ይልቅ ወይም ደግሞ እኔ እችላለሁ ከማለት ይልቅ መሪ ሆኖ መገኘት፣ opportunity ስጡኝ ከማለት ራሷ opportunity create ማድረግ አለባት። የሆነ ቦታ አስቀምጡኝ ሳይሆን ራሷ እዛ ቦታ መገኘት አለባት እና ራሷ ላይ መስራት አለባት። ራዕይ ቁጭ ብላ ምንድን ነው ወደፊት የምፈልገው ብላ ራሷን የምትችልበትን አይነት ራሷ ላይ መስራት አለባት። ራዕይ ሊኖራት ያስፈልጋል። ህልም ሊኖራት ያስፈልጋል። ይሄ ከቤተሰብ በዘለለ አይምሮዋን አስፍታ ራሷ ላይ መስራት አለባት እና ደግሞ ትችላለች። እና እኛ መፍትሄ ብለን የምናስበው ራስ ጋር ነው። ሁላችንም ሴቶች በተለይ ራሳቸው ላይ ይስሩ።
ህግ ላይ ስታነሺ አሁን ለምሳሌ የአስገድዶ መድፈርን አስመልክቶ ከ5 ዓመት እስከ 15 ዓመት ብዙ ነው። ነገር ግን ይሄንን ፈርቶ መድፈር ያላቆመ ብዙ ሰው እያየን ነው እና ዜናዎቹም መረጃዎቹም የሚወጡ ናቸው እና የህጉ system ብቻ በመስተካከሉ እንደዚህ አይነት ለውጦች ይመጣሉ ብላችሁ ታስባላችሁ?
ያው ህጉ ጋር ያለው weakness ምንድነው? አሁን ህጉ ላይ የሚቀመጠው ከ15 ዓመት እስከ እድሜ ልክ ነው የሚባለው። ነገር ግን real ያ punish ያ ሰውዬ እንደዚህ አይነት ድርጊት ፈጽሞ ፍርድ ቤት ቀርቦ punish ሲደረግ ግን 6 ወር or 3 ዓመት፣ 2 ዓመት እየተቀጣ ነው የሚወጣው። ይሄ ደግሞ የሚያሳየው ህጉ ላልቶ ሳይሆን ፍርድ ቤቶች የሚሰጡት punishment በጣም weak በመሆኑ ነው። እና እሱ ላይ more በጣም strong የሆነ stand ቢወሰድበት ይቀንሳል ብለን እናስባለን።
ይቀንሳል ብላችሁ ግን ዋናው ክፍተት የህጉ መላላት ወይም አንድ አስገድዶ ደፋሪ የሚፈረድበት አመታት ብቻ ነው ብላችሁ ታስባላችሁ? ምን ያክል አስተዋጽኦ አለው? አሁን ለምሳሌ የህጉ አሁን እድሜ ልክም ሆነ ሞትም ቢፈረድ ይቀንሳል ብላችሁ ታስባላችሁ?
ማለት አንድ ህግ ሲወጣ ወይም ደግሞ አንድ punishment አላማው ምንድን ነው? አንደኛው ህብረተሰብን ማስተማር ነው። ከዚህ በኋላ እንደዚህ አይነት ነገር እንዳይደገም ብሎ ሌሎችን ለማስተማር ነው አላማው ማለት ነው። እና አሁን ግን ሰሞኑን ራሱ የሚወጡ case ኦችን ስንሰማ የተደፈሩ ሴቶች በ article 620 ላይ በወንጀለኛ መቅጫ ህግ ላይ ንዑስ አንቀጽ ላይ አስገድዶ የደፈረ ከ5 ዓመት እስከ 15 ዓመት ነው። ንዑስ አንቀጽ 3 ላይ ደግሞ ማለት ነው ጉዳቷ በጣም የከፋ ከሆነ እስከ እድሜ ልክ እስራት ያስፈርዳል። አሁን ግን የምናያቸው ያለው 5 ወር፣ 5 ዓመት ምናምን ነው። ያውም እሱ ያስተምራል ብለው የሚቀጡት ማለት ነው። ይሄ ሊያስተምር አይችልም። የሚደርስባት ጉዳት በጣም ሰፊ፣ በጣም ከባድ ስለሆነ ፍርዱ መጥበቅ አለበት። ፍርድ ቤቶች sensitive መሆን አለባቸው ለእንደዚህ አይነት ጥቃቶች እና እንዴት አስተማሪ ሳይሆን እንደውም encouraging ነው። 5 ዓመት የሚፈረድበት ከሆነ እንዴት ነው ማለት encouraging አይደለም፣ ግን ህጉ እንዴት ነው በ subject matter ኡ በጣም ጠንካራ ሆኖ ሳለ Apply ሲደረግ ፍርድ ቤቶች ላይ በጣም ልል ነውና የሚያስተምር ደግሞ አይደለም።
የህጉ መላላት ማለት አሁን እንግዲህ ከ5 ዓመት እስከ 15 ዓመት ነው እያላችሁኝ ነው፣ እና ከ5 ዓመት እስከ 15 ዓመት ሆኖም አሁንም እንደዚህ አይነት ድርጊቶች እየጠፉ አይደለም፣ እና ለዛም ነው ሰሞኑን የተለያዩ ዜናዎችን እያየን ያለ ነው። እና ይሄ ከእንትኑም በላይ ከ immoral የሆነ ነገር ነው፣ እና የሆነ አስተሳሰባችን አመለካከታችን ላይ የሆነ የተዛባ ነገርም አለ። ያንን ድርጊት ለመፈጸም 15 ዓመት ሆኖ ሰውን ለመድፈር ወደኋላ የማይል ሰው ከሆነ 20 ዓመትም 25 ዓመትም ቢሆን ያ ነገር የሚመጣ አይመስለኝም እኔ personally ማለት ነው። እና ይሄ አመለካከታችን አስተሳሰባችን ላይ የሆነ ነገር መስተካከል የለበትም እያንዳንዱ ሰው ላይ?
እሱ አለበት ቅድም እንዳልኩሽ። እና ማለት አሁን ይሄ የ NGOs መብዛት፣ ሴቶች ላይ ምናምን ሴቶች ጥቃት ይቁም ምናምን ብሎ መጮህ ሰው awareness የተፈጠረ ነው ያስመሰለው። ነገር ግን ምንም awareness አልተፈጠረም። Still እዚሁ ከተማ ውስጥ ነው ጥቃት እየደረሰ ያለው፣ ህጻናትም ሴቶችም እየተደፈሩ ያሉት still እዚሁ ነው። ስለዚህ awareness create ማድረግ በጣም ገና ይጠበቅብናል። ስለዚህ ሰው የሚጠቀምባቸው ለምሳሌ ሚዲያዎች አሉ። ስለዚህ እነዚህ ሚዲያዎች በመጠቀም awareness ገና create ማድረግ አለብን ብለን እናስባለን። ይሄ ህጉ እንዳለ ሆኖ ግን awareness create ማድረግ ደግሞ በጣም ዋናው ነገር ነው። ይሄ ከድሮ ጀምሮ የመጣውን ጎጂ አስተሳሰብ ማስቆም አለብን። ከዛ በኋላ ትክክለኛውን የሆነውን ደግሞ ማሳየት አለብን።
የአንቺ ንቅናቄ ብላችሁ ጀምራችኋል እና ወደፊት ምን ደረጃ ላይ ነው መድረስ የምትፈልጉት?
ያው አሁን ባለን ደረጃ ሐዋሳና አዲስ አበባ ላይ ነው branch ኣችን ያለው። ስለዚህ በቻልነው መጠን እዚህ ኢትዮጵያ ላይ በሚገኙ ዩኒቨርሲቲዎች ሁሉ መድረስ ብንችል በጣም ደስ ይለናል። ግቢ ውስጥ ላሉ ሴቶች safe environment ን create ብናደርግ በጣም ደስ ይለናል። Plus ደግሞ empower ብናደርጋቸው፣ ያው እሷ እንዳለችው ቅድም ራሳቸውን ችለው እንዲወጡ empower ብናደርግ በጣም ደስ ይለናል።
ስቱዲያችን መጥታችሁ ሀሳባችሁን ልምዳችሁን ስላካፈላችሁኝ በጣም አመሰግናለሁኝ። በአንቺ ንቅናቄም እንግዲህ ከዚህ በኋላ ጥሩ ጥሩ የሆኑ ስራዎችን እንደምትሰሩና የተለያዩ ለውጦች እንደሚመጡ ተስፋ አደርጋለሁኝ። በጣም አመሰግናለሁ በድጋሚ። ተመልካቾቻችን፣ በዛሬው በነገን ዛሬ ፕሮግራማችን ጾታዊ ጥቃትና የወጣቶች እንቅስቃሴ ላይ የተለያዩ ሀሳቦችን እያነሳን ስናወራ ቆይተናል። ፕሮግራሙን በመምራት ሀያት ፈንታው አብሬያችሁ ቆይቻለሁኝ። በቀጣይ ሳምንት በሌላ ፕሮግራም እስከምንገናኝ ሰላም።